ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች ለገና በዓል እንኳን አደረሳችሁ እያልን የታህሳስ 29 2017 ዓ.ም ዜናዎችን ይዘንላችሁ ቀርበናል። በዛሬው ልዩ የዜና እወጃችን በአራቱም የአማራ ግዛቶች ያሉ የፋኖ አደረጃጀቶች ያስተላለፉትን የእንኳን አደረሳችሁ መልእክት፣ ወቅታዊ እንቅስቃሴና የተገኙ ድሎች የተገለጹባቸውን መግለጫዎች ይዘናል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአራቱ ግዛት ያሉ የፋኖ አመራሮች የበዓል መልእክትና የወቅታዊ አቋም መግለጫቸውን አስተላለፉ። የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የእንኳን አደረሳችሁ መግለጫ አስተላልፈዋል። ሮሃም ከፋኖ አደረጃጀቶቹ የደረሷትን የእንኳን አደረሳችሁ መልእክትና ወቅታዊ አቋማቸውን ይዛለች። መግለጫዎቹ እንደሚከተለው ይቀርባሉ። በአርበኛ ሀብቴ ወልደ የሚመራው የአማራ ፋኖ ጎንደር እዝ ለገና በዓል እንኳን አደረሳችሁ ያለ ሲሆን በእርግጥም በዚህ ሰዓት የአማራን ሕዝብ እንኳን በሰላም አደረሳችሁ ማለት እንደ መሳለቅ ስለቆጠር ነው በጽናት አደረሳችሁ ማለትን መርጠናል ብሏል። ከድካም በኋላ የሚገኝ ረፍት ከሞት በኋላ ትንሣኤ እንዳለ መረዳት ያስፈልጋል ያለው እዙ የአማራ ሕዝብ በአገዛዙ ግልጽ ሴራ እየደረሰበት ያለውን ሁሉን አቀፍ ጥቃት በመቀልበስ የህልውና ትግል ለአንዴና ለመጨረሻ ጊዜ እንደሚወገድ በሙሉ ልብ በመተማመን በዓሉን በታላቅ ተስፋና ብስራት እናከብራለን ሲሉ ገልጸዋል። የአማራው የህልውና ትግል ተሳትፎ እያደረገ ያለ ሁሉ ይህን ትምህርት በአግባቡ በመረዳት ሁሉም ነገር ከህልውና በታች መሆኑን ተረድቶ የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ ዝግ ብሎ እንዲታገልና ለአንድነት እንዲታገል ማስታወስ እንፈልጋለን ሲልም አብራርተዋል። በዓሉን ስናከብር አገዛዙ በፋኖ ሰራዊትና በህዝባችን ላይ የድሮን ጥቃቶች ለመፈጸም እንደተዘጋጀ መረጃውን አነፍንፎ የአማራ ፋኖ ጎንደር እዝ የመረጃና ደህንነት መምሪያ ክፍል ደርሶበታል ያለው እዙ፣ ስለሆነም ሰራዊታችንም ሆነ ህዝባችን ከምንጊዜውም በላይ በተጠንቀቅ በመቆም በአይን ጥቅሻ እየተግባባን እንድናከብር በማለት አሳስበዋል። በአርበኛ ደሳለኝ ሲያስብ ሸዋ የሚመራው የአማራ ፋኖ ሸዋ እዝ ባስተላለፈው የገና በዓል የእንኳን አደረሳችሁ መልእክት በልደቱ እርቅ፣ ሰላም፣ ቂም የለሽነትና የመዳን ተስፋ ይዘን ማክበር ይኖርብናል ብሏል። በሌላ በኩል የክርስቶስ ልደት ሰው ከአምላኩ እንደታረቀ የተበሰረበት ብቻ ሳይሆን ከጠላቱ ከዲያብሎስም ለዘላለም እንደተለየ ማሳያ ዕለትም ነበር ያለው እዙ፣ በአንድ በኩል በሰውና በአምላክ መካከል የነበረው የጥል ግድግዳ እንደሚፈርስ የተረጋገጠበት የመጀመሪያው የተግባር ምዕራፍ ሲሆን፣ በሌላ በኩል ደግሞ ከሰይጣንና ሰራዊቱ ጋር ለዘላለም የሰው ልጅ እንደማይገናኝ የልዩነት ግድግዳ የጸናበት ጊዜም ነበር ሲል አስፍሯል። ከዚህ በተጨማሪም ሰይጣን ወደ ጥልቁ ሊጣል እንደቀረበ አንዱ የተግባር ማረጋገጫ ዕለት ነበር ያለው የአማራ ፋኖ ሸዋ እዝ፣ ለዚህም እኮ ነው ዲያብሎስ በሄሮድስ ልቦና አድሮ ያን ያህል ንጹሐን ህጻናትን እንዲፈጅ ያስደረገው ብሏል። ልክ ዛሬ በአብይ አህመድ አድሮ አማራን እንደሚያስጨፈጭፍ ማለት ነው በማለት አስረድተዋል። ይህ ሁኔታ ከኛ ነባራዊ ሁኔታ ጋር በእጅጉ ይመሳሰላል ያሉት እንደ አርበኛ ደሳለኝ ዛሬ ያለንበት ነባራዊ ሀቅ አንድነታችንን እያጠናከርን ብሎም ለዘላለም እንዳይናጋ መሰረት እየጣልን ብቻ ሳይሆን ያለንን የጸብ ግድግዳና ግድግዳ መሳይ ነገር እየናድን ጎርባጣውን ገደላ ገደል ደልዳላ እያደረግን ምቹ ሜዳ እየፈጠርን ነው ብለዋል። በክርስቶስ ልደት በጭራሽ ከሰይጣን ጋር እርቅ እንደሌለ ሁሉ እኛም ከሰው ዘር አጥፊ ጋር የሚያገናኝና የሚያስማማን አጀንዳ እንደሌለ እናስረግጣለን ሲልም ገልጸዋል። ክርስቶስ በሰውና በዲያብሎስ መካከል ያቆመው ግድግዳ በአማራ ሕዝብና በአብይ መራሹ መንግስት መካከል በጽኑ ቆመዋል። ሰይጣን የሰውን ልጅ ሊያጠፋ እንደመጣ ሁሉ አብይ አህመድ አማራን ለማጥፋት ተነስቷል በማለት አብራርተዋል። ክርስቶስ የሳጥናኤልን መንግስት እንዳፈራረሰ ሁሉ ፋኖም የአብይን መንግስት ያፈራርሰዋል። ሰላም የሚገኘውም ከሰይጣን በመታረቅ ሳይሆን የሚከፈለውን ዋጋ ሁሉ በጽናት ከፍሎ በማሸነፍ ብቻና ብቻ ነው ብለዋል። በሌላ በኩል የገና በዓል ለእኛ ትግል የሚያስተምረው ሌላው ነገር የወንድማማች ቂምን መሻር ነው ያለው እዙ ትናንት ከፋፋዮች ሲለያዩን በገነባነው ግጭት የተፈጠረ ብዙ ነገር ይኖራል ሲል ገልጿል። ነገም ከእርቅ በኋላ ያንን በደል ሽረን እንዳልነበር ቆጥረን በአዲስ መንፈስና ወኔ ወደፊት ልንጓዝ እንጂ እንደ ከብት የተዋጠን እየመለስን ልናመነዥክ አይደለም ብለዋል። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር በጦር አዛዡ ኮማንዶ ሳሙኤል ባለድል አማካኝነት የእንኳን አደረሳችሁ መልእክት አስተላልፈዋል።
የአማራ ፋኖች ተጋድሎ ከክርስቶስ ልደት ጋር ይመሳሰላል ያለው አርበኛ ሳሙኤል፣ ክርስቶስ ድሎትንና ምቾትን ንቆ ከቤተ መንግስት ሳይሆን በበረት እንደተወለደ ሁሉ እኛም ያለንን ነገር ጥለን ለአማራ ሕዝብ ነጻነትና አገር አጥፊውን ኃይል ለመታገል በየዱር ገደሉ ገብተናል ብሏል። ሁሉም ኢትዮጵያዊ በሚችለው ሁሉ ይህን አገዛዝ እንዲታገል ሲል ጥሪ አቅርበዋል።
ታህሳስ 28 04 2017 ዓ.ም። ለመላው የአማራ ሕዝብና የፋኖ አባላት በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያል፣ ታህሳስ 29 የክብር ባለቤት የሆነ የሁሉ ገዢ፣ ዓለምን ሁሉ በእጁ መዳፍ የያዘ መድኃኒታችን ኢየሱስ ክርስቶስ በቤተልሔም በበጎች ግርግም እንደ ተራ መጻተኛ የተወለደበት ዕለት በመሆኑ የፍጥረት ሁሉ የደስታው ቀን ነው። ስለሆነም እኛ የአማራ ፋኖ አርበኞች በሙሉ ትግላችን የክርስቶስን ልደቱን መከራውና ትንሣኤውን በትንሹ ይመስላል። ስለ ልደቱ ምሳሌነት ሀብት ንብረታችንን፣ የሞቀ ቤታችንንና የተመቻቸ ኑሯችንን ትተን ረሃብ ጥሙን ሐሩሩን ቁሩን ሳንል ራሳችንን ለትግል አሳልፈን መስጠታችን መንግስቱን ንቆ ራሱን ስለ ሰው ልጅ ፍቅር ዝቅ ማድረጉን ይመስላል። ስለ መከራው አርበኛ ማለት ትርጓሜው የአርብ ሰው የዕለተ አርብን መከራ ለመቀበል ራሱን የሰጠ ማለት በመሆኑ በዚያ እንመስለዋለን። ስለ ትንሣኤውም በፍጻሜ ግባችን እውነትን በፍቅር ስናቆም በዚያ እንመስለዋለን። ውድ የአማራ ፋኖ አባላት በሙሉ፣ አምላካችንና ፈጣሪያችን ስለ እውነትና ፍቅር ይህንን ከተቀበለ እኛ በዚህ ልንመስለው ይገባልና እኔን ምሰሉ እንዳለ፣ ስለሆነም በዚህ ትግል ውስጥ እውነትን፣ ፍትህንና ታማኝነትን በመላበስ ዳግም በልደቱ እንወለድ። አርበኝነት ሀገር ወዳድነት፣ አርበኝነት ትሁትነት፣ አርበኝነት ታዛዥነት፣ አርበኝነት አገልጋይነት፣ አርበኝነት ጽናተኝነት፣ አርበኝነት ሐቀኝነት ነው። ጠቅለል ሳደርገው አርበኝነት የአርብ ሰውነት ነው። የአርቡ ሰው ክርስቶስ ለሐቅ፣ ለእውነት፣ ለሰው ልጅ ሁሉ ነጻነት ሲል የሰው ልጅ ከሰይጣን እስራት ነጻ ለማውጣት እስከ መስቀሉ ጫፍ ዋጋ እንደከፈለልን እኛም የአርቡን ሰው ስም መጠሪያችን ያደረግን አርበኞች ህዝባችን ከዚህ ሰይጣናዊ ስርዓት እስራት ነጻ ለማውጣት እስከ መስቀሉ ጫፍ ዋጋ ከፍለን ጥፋት የታወጀበትን ማህበረሰባችን ነጻነቱን ማወጅ ይገባናል። እንደሚታወቀው ይህ ገዳይ ስርዓት ጠላት አድርጎ ከተነሳባቸው ነገሮች አንዱ ኦርቶዶክሳዊነትና ክርስትና ነው። ማሳያውም በመቶዎች የሚቆጠሩ አብያተ ክርስቲያናትን ማቃጠሉ፣ እንዲቃጠሉ ማድረጉ፣ አባቶችንና ህዝበ ክርስቲያኖችን በጅምላ ማረዱ፣ የአብነት ተማሪዎችን በየጉባኤ ቤቶች መጨፍጨፉ፣ ሐሰተኛ ነቢያትና አጥማቂዎች ቤተ ክርስቲያናትና ክርስትናን ሲዘልፉና ሲያዋርዱ ማበረታታቱ፣ ያለ ስርዓትና ቀኖና ሲኖዶስን እየከፈለ ጳጳሳትን መሾሙ ለህዝብ የተሰወረ ጉዳይ አይደለም። እነኚህ በክርስትናው በኩል ከተፈጸሙ ጥፋቶች እንደ ኢምንት ናቸው። ስለዚህም ይህ መዋቅራዊ ጥቃት ያለ ስርዓት ለውጥ የሚቆም አይደለምና ሙስሊም ክርስቲያኑ ተባብሮ ይህንን ተላላኪ ገዳይ ስርዓት አስወግዶ ለህዝብና ለሀገር የሚበጅ መንግስታዊ ስርዓት መገንባት ይገባዋል። ሁሉም ኢትዮጵያዊ በያለበት በሚችለው ወደ ትግል ሜዳ እንዲቀላቀል ጥሪ እናቀርባለን። በድጋሜ በየበረሃው ለምትገኙ አርበኞችና ለመላው ህዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አምላካችን የሀገራችንና የህዝባችን መከራ ያሳጥርልን። በዚህ ትግል በየበረሃው ዋጋ ለከፈላችሁ ወንድሞቻችን የሰማዕትነት ክብርን ይስጥልን። አርበኛ ሳሙኤል ባለድል፣ የአማራ ፋኖ በጎንደር ወታደራዊ አዛዥና ምክትል ሰብሳቢ።
የአማራ ፋኖ በጎንደር ዋና ሰብሳቢ አርበኛ ባዬ ቀናው በበኩሉ እንዲህ ያሉ ሃይማኖታዊና ባህላዊ ትሩፋቶችን በመቁረጥ ላይ የተጠመደ ነባር እሴትና ትውፊትን አጥፊ ስርዓት እንደ ቋጥኝ ተጭኖን ሰላምን፣ ማህበራዊ አንድነትን፣ ፍቅርን፣ ፍትህንና ነጻነትን ተነፍገን ከምንም በላይ ማንነት ተኮር የሞት አዋጅ እንደ ህዝብ ታውጆብን በህልውና ትግል ላይ እንገኛለን ብሏል። በዓለ ልደቱ በዲያብሎስ እኩይ ሴራ በሰማይና በምድር በእግዚአብሔርና በአዳም ልጆች መካከል የነበረን የጥል ግድግዳ ማፍረሻ፣ ደቂቀ አዳም በሙሉ ከክፉ ገዣቸው የባርነት ቀንበር መውጫ ያው ትምህርት ነው ያለው አገዛዙ፣ ልክ እንደዚህ ሁሉ የአማራ ህዝብ የህልውና ትግልም ጨካኙን አማራ ጠል አስተሳሰብና ስርዓት ማስወገጃ፣ ጥልን፣ አድሏዊነትን፣ ጨፍጫፊነትን፣ ሽብርተኝነትን፣ ዘር አጥፊነትን በማስወገድ ሁሉም ኢትዮጵያዊ የሰው ዘር በሙሉ ሰብአዊ ክብሩ ተጠብቆለት በሰላም በአንድነት የሚኖርባት ሀገር እንድትኖር የሚደረግ ትግል ነው ብሎታል።
በመሆኑም ይህንን የመከራ ቀንበራችንን ሰብረን ነጻነታችንን የምናውጅበት የህልውና ትግላችንን አጠናክረን በመቀጠል የብልጽግናን የመርገም ጨርቅ አሽቀንጥረን የምንጥልበት የአርበኝነት ተግባራችን ላይ እንድናተኩር ሲል አሳስበዋል። የአማራ ፋኖ በጎጃም ወታደራዊ መምሪያ በአዛዡ ሻለቃ ዝናቡ ልንገረው በኩል በሰጠው የእንኳን አደረሳችሁ መልእክት አገዛዙ በሁሉም የቀጠናችን ግንባሮች አይቀጡ ቅጣት እየተቀጣ ይገኛል ሲል አስፍሯል። የብልጽግና ኃይል ቀድሞ እጅ በመስጠትም ሆነ በውጊያ ሜዳ ላይ በመማረክ በስፋት እየፈረሰ ይገኛል ሲልም አክሏል። የጠላት ሰሞናዊ እቅዱ እስከ ታህሳስ 30 2017 ዓ.ም የፋኖን ኃይል የወታደራዊ ይዞታ ቦታዎችን የማጥበብ ተልዕኮ የነበረ ቢሆንም ነገር ግን ባልጠበቀው መልኩ እጅጉን የከሰረበት፣ እስከ 300 የሚደርስ ኃይል የተማረከበት፣ እስከ 500 የሚደርስ ኃይል የተደመሰሰበት፣ የነፍስ ወከፍ ክላሽንኮቭ መሳሪያ በመቶዎች ብሬንና ስናይፐሮች በአስራዎች ዲሽቃና ሞርተሮች ጨምሮ የተማረኩበት የውጊያ ላይ ቆይታን እስከ ዛሬዋ የልደት በዓል ዋዜማ ድረስ አከናውነናል ብሏል ሻለቃ ዝናቡ። በወገን ኃይላችን በኩል የሜካናይዝድ አቅማችንን ወደ ተሻለ ደረጃ ያሳደግንበት ግዳጅ ሆኖ አልፏል በማለትም አብራርቷል። የአማራ ፋኖ በጎጃም ድርጅታዊ እዝና ሰንሰለት ያለው ተጠየቅን ያነገበ ተቋም መሆኑን ገልጿል። ይሁን እንጂ በጦር ግንባር የተሸነፈው አገዛዝና የአንድነት ጥቅሙ ያልገባቸውና የውጊያ ሜዳው አስከፊነት ያልገባቸው የውስጥ እኩዮች አጀንዳ እየፈጠሩ ነው ብሏል። በዚህም በድርጅታችን የአማራ ፋኖ በጎጃም ውስጥ የተለየ ነገር የተፈጠረ ለማስመሰል የሚደረገው ጥረት ሁሉ የበሬ ወለደ ወሬና ፍጹም ተጨባጭ ያልሆነ አጀንዳ መሆኑን በማወቅ የውጊያም የስንቅም ደጀን የሆነው ህዝባችን ትኩረቱን ሁሉ የአገዛዙ ኃይል ላይ ብቻ እንዲያደርግ ሲል ጥሪ አቅርቧል ሻለቃ ዝናቡ። በመጨረሻም የፋኖ ሰራዊት በዓሉን በወትሮ ዝግጁነት እንዲሁም ከጠላት የድሮን አሰሳና ጥቃት በተጠንቀቅ እንዲያከብር አሳስበዋል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በበኩሉ የአማራ ህዝብ በፋሽስት አምባገነኖች የጥፋት ጦርነት ታውጆበት በዘመኑ አሉ በተባሉ መሳሪያዎች ከምድር እንዲጠፋ በብዙ ተዋናዮች ጅምላ ፍጅት እየተፈጸመበት ይገኛል ብለዋል። እዙ በዓሉን ሲከበር ሊተገበሩ የሚገባቸውን መመሪያዎች አስፍረዋል። በዚህም በተቆጣጠርናቸው አካባቢዎች ህዝብና በዓሉን ሊረብሹ የሚችሉ የደስታ ተኩሶች፣ ከልክ ያለፉ የአልኮል መጠጥ መጠቀምና ማወክ ክልክል ናቸው ብለዋል። በቅርብ ልምድ የመጡ የገና ዛፍ፣ የገና አባት የሚሉ ከአማራ ህዝብ ማህበራዊ እሴት ዝምድና የሌላቸውን ባዕድ ባህሎች ከማስፋፋት መቆጠብ ይገባል ሲልም አሳስበዋል። አቅመ ደካሞችን መደገፍ፣ የተማረኩ የአገዛዙ ወታደሮችን በዓሉ በደስታ እንዲያከብሩ ማድረግ፣ የቆሰሉ የፋኖ አባሎችንና የተሰዉ አባሎችን ቤተሰቦች መጠየቅ እንደሚገባ አሳስበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሜ መልካም የገና በዓል።
በጋራ በመተባበር ለአማራ ሕዝብ የሰብአዊ ድጋፍ እንድናደርግ የቀረበ ዓለም አቀፍ ጥሪ። በአማራ ሕዝብ ላይ ዘርፈ ብዙ የጥፋት ጅራፎች እያረፉ ነው። ሕፃናት፣ አዛውንቱ አብይ ሰራሽ ረሃብ ታውጆበታል። ሞት ለአማራ ሕዝብ ተፈጥሮ እንዲሆን አጥፊዎች ተስማምተዋል። ስለሆነም በሕዝባችን ላይ ያለውን የሰብአዊ አገልግሎት ተደራሽ ለማድረግ በመላው ዓለም የምትኖሩ የአማራ ወዳጆች ለድጋፍ እጃችሁ እንድትዘረጉ January 10፣ 11 እና 12 በቀጥታ በዙም በሚኖረው መርሃ ግብር ድጋፋችሁ እንድታደርጉ እድሉ ተመቻችቷል። እንዲሁም ዲሲና አካባቢው የምትኖሩ ወገኖቻችን እሁድ January 12 በዲሲ የሰዓት አቆጣጠር ከ3 ሰዓት PM ጀምሮ በዋተርፎርድ Event Center ወይም በ6615 Commerce Street፣ ስፕሪንግፊልድ ቨርጂኒያ፣ zip code 22150 በመገኘት በቀጥታ በአካል እንድትሳተፉ እንጠይቃለን። አዘጋጅ የአማራ ፋኖ አደረጃጀቶች ጊዜያዊ የሰብአዊ ድጋፍ አስተባባሪ ኮሚቴ።